بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وقل جاء الحق وزهق الباطل إن الباطل كان زهوقا። እውነትም መጣች፣ ሐሰትም ተወገደች። ኢንሻ አላሁ ተዓላ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ልክ ትላንት Save Your Life ከሚለው መጽሐፍ ስለ ነቢዩ ዒሳ ዓለይሂ ሰላም የተወሰነን ተመልክተን ነበር። ያቆምነው ዒሳ ዓለይሂ ሰላም ከእናቱ ያለ አባት በተአምር መልኩ መወለዱን አይተን ነበር። በዛውኑ ቀጥለን ዛሬ ቢኢዝኒላሂ ተዓላ ከ7 ደቂቃ ያላነሰ ቪዲዮ record አደርግላችሁ ወደድኩኝ። ተከታተሉኝ ኢንሻአላሁ ተዓላ። ዒሳ ዓለይሂ ሰላም ካላባት ከእናት ብቻ በተአምር የተፈጠረ ሰው፣ የተከበረ ነቢይ ነውና ይህ በእስልምና ውስጥ ምንም የሚገርም ነገር አይደለም ብለን አቁመን ነበር። አዎ፣ ያን ያልንበት ምክንያት አላህ ስብሓነሁ ወተዓላ የሰውን ልጅን አፈጣጠር በተለያዩ መልኩ እንደፈጠረ ቁርአን ላይ ስለነገረን ይህ ምንም አይደለም ብለን ነው። ምክንያቱም አላህ ስብሓነሁ ወተዓላ የዒሳ አፈጣጠር ከአደም ምንም ልዩነት እንደሌለው ስነግረን ምን ይላል? ምዕራፍ 3 ቁጥር 59 ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አላህ ስብሓነሁ ወተዓላ إن مثل عيسى ይላል። የዒሳ ምሳሌ እኮ ልክ እንደ አደም ዓለይሂ ሰላም ነው። خلقه من تراب፣ አደምን ዓለይሂ ሰላም ካለ አባት ካለ እናት፣ ምንም እናትም አባትም ሳይኖረው ከአፈር ብቻ ተፈጠረ። ثم قال له كن فيكون፣ ሁንም አለ፣ ሆነ አለ። ስለዚህ አላህ ስብሓነሁ ወተዓላ አደምን ዓለይሂ ሰላም ሁን በማለት ከአፈር ብቻ ያስገኘው ጌታ ዒሳ ዓለይሂ ሰላም ከእናቱ ብቻ ያለ አባት ሁን በማለት ማስገኘት ምንም ለሱ ከባድ እንዳልሆነው ይናገራል ማለት ነው። አላህ ስብሓነሁ ወተዓላ ሱረቱ ነሕል ምዕራፍ 16 ቁጥር 40 ላይ ኢዛ አረድና፣ አላህ ስብሓነሁ ወተዓላ የሆነ ነገርን ከፈለግነው ባሻነው ጊዜ፣ ማድረግን በፈለግን ጊዜ አን ነቁለ ለሁ ኩን ፈየኩን፣ ሁን እንለዋለን፣ ይሆናል አለ። አላህ ስብሓነሁ ወተዓላ አንድ ነገር ማድረግ ባሻ ምን ይላል? ሁን ይለዋል፣ ይሆናል ማለት ነው። ምንም ለሱ ከባድ አይደለም ማለት ነው። ስለዚህ አደምን ዓለይሂ ሰላም ከምን ብቻ ፈጠረ? ከአፈር ብቻ አስገኘ ማለት ነው። ምንም አባት የለውም፣ እናት የለውም። እንደሁም በፍጥረታት የምንበልጠው ምንድን ነው? አደም ከዒሳ ዓለይሂ ሰላም ይበልጣል ማለት ነው። ምክንያቱም እናት አለው፣ ዒሳ ቢያንስ ስጋዊ የሆነ እናት አለው። አደም ግን ከአፈር የተገኘ ያለምንም አባትና እናት ነው። እንደሁም አደምን ልናደንቀውና ማምለክ ካለብን እሱን ማምለክ ነበረብን፣ ግን አምልኮ ለሰው ስለማይገባ ነውና። በመቀጠል አላህ ስብሓነሁ ወተዓላ አባታችን አደምም ያለ እናት ያለ አባት ከአፈር ሲያስገኝ ቀጥሎ ምንን አስገኘ? እናታችን ሐዋን ከአባት ብቻ አስገኘው። አላህ ስብሓነሁ ወተዓላ ምዕራፍ 4 ቁጥር 1 ላይ እንዲህ በማለት ይናገራል። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ፣ ያ አላህ ስብሓነሁ ወተዓላ ከአንዲት ሕይወት ብቻ የፈጠራችሁን እሱን ፍሩ ይላል። ወኸለቀ ሚንሃ ዘውጀሃ፣ ከዛች አንዲት ነፍስ እናታችን ሔዋ አንድ ነፍስ ምን ፈጠረ? ሔዋን ከግራ ጎኑ ያስገኘውን አላህ ስብሓነሁ ወተዓላ ፍሩት ይለናል ማለት ነው። So እናታችን ሔዋ ያለ እናት ከአባት ብቻ ተገኘች ማለት ነው። አስቡት፣ ያለ እናት ከአባት ብቻ ተገኘች ማለት ነው። እሷን በተአምር መልኩ ነው የተወለደችው። እንግዲህ እሷንም ማምለክ ነበረብን፣ ምክንያቱም እናት የላትምና ከአባት ብቻ ስለተገኘች ማለት ነው። ይሄ አይደንቃችሁም? ይሄ አይገርማችሁም? እንዴት ሌላ ገርሟችሁ የሌላ ተአምር ሆነባችሁ? እነዚህ ተአምር አልሆኑባችሁም። አደም ዓለይሂ ሰላም ያለ አባት ያለ እናት ከአፈር ተፈጥሮ፣ እናታችን ሐዋ ካለ እናት ከአባት ብቻ ተፈጥራ እንዴት አልገረመንም? እሷስ ማምለክ አልነበረብንም? ምንድን ነው ልዩነቱ? እሱስ ከስጋ እናቱ ተወለደ፣ እሷም ሐዋ ከአባቷ ስጋ ከአደም ተፈጠረች። ስለዚህ ምንድን ነው ልዩነቱ? ማምለክ ካለብን እነዚህም መመለክ ነበረባቸው ማለት ነው። ስለዚህ አላህ በሁለት መልኩ አሁን ሰውን አስገኝቷል። ዒሳ ዓለይሂ ሰላም ያለ አባት እናት ከአፈር ብቻ ሲያስገኝ፣ ሐዋን ደግሞ ከአባት ብቻ ለእናት አስገኝ ማለት ነው። ሁለት በሉልኝ። ቀጥለው እኛን ደግሞ የአደምን ዓለይሂ ሰላም ተቃራኒ ከእናትና ከአባት አስገኘን። አላህ ስብሓነሁ ወተዓላ ሱረቱል ጃሲያ ምዕራፍ 49 ቁጥር 13 ላይ ምንድን ነው የምለን? ያ አዩሃ ናሱ ተቁ ረበኩም፣ እናንተ ሰዎች ሆይ፣ ያ አዩሃ ናሱ ኢና ኸለቅናኩም፣ እኛ ፈጠርናችሁ፣ ሚን ዘከሪ ወኡንሳ፣ ከወንድና ከሴት አስገኘናችሁ ይላል አላህ ስብሓነሁ ወተዓላ። እኛ የተገኘነው ከየት ነው? ሰው ሁሉ የተገኘው ከእናትና ከአባት ነው የተገኘ። አያችሁ፣ እኛ ደግሞ የማን ተቃራኒ ነው? የአደም ዓለይሂ ሰላም ተቃራኒ ነው ማለት ነው። ይሄ የአላህ ስብሓነሁ ወተዓላ ችሎታ ነው። አሁን ሶስት አፈጣጠር ካስገኘ በኋላ አራተኛ መሙላት ፈለገ አላህ ስብሓነሁ ወተዓላ። ማን ቀረ? የሐዋ ተቃራኒ ቀረ። ስለዚህ የሐዋን ተቃራኒ መፍጠር ስላለበት አላህ ስብሓነሁ ወተዓላ ዒሳን ማስገኘ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ምዕራፍ 3 ቁጥር 45 ላይ إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى بن مريم وجيها في الدنيا والآخرة ومن المقربين። አላህ ስብሓነሁ ወተዓላ አስታውስ፣ መላእክት ወደ ማርያም መጥቶ ዒሳ የመርያምን ልጅን በእርሱ ቃል በሆነው ልጅ እንሰጥሻለን ባለ አስታውስ። ያ ዱንያም በአኽራም በዚች ዓለም በመጨረሻም ከተከበረና ከባለመዋሎች የሆነ ልጅ ይሰጥሻል በማለት ሲያበስሩ እሱን አስታውስል። አላህ ስብሓነሁ ወተዓላ ከማን አስገኘ? ከመርየም በይሁን ቃሉ እንድገኝ ዒሳ ዓለይሂ ሰላም ከእናቱ ብቻ ያለ አባት እንድገኝ አደረገና የሐዋን ተቃራኒ ደግሞ ዒሳን ዓለይሂ ሰላም አስገኘው ማለት ነው። ስለዚህ የሰው ልጅ አፈጣጠር በአራቱ ነው ማለት ነው። አንድ ያለ አባት ያለ እናት፣ ሁለት ከአባት ብቻ ያለ እናት፣ ሶስት ከአባትና እናት፣ አራተኛው ከእናት ያለ አባት። ይህ ሁሉ ግን የተደረገው የኔና ያንቺ ወይ ደግሞ የኢየሱስ ክርስቶስ ችሎታ ወይ የሐዋ ወይ ደግሞ ሐዋ ወይ ደግሞ የአዳም ወይ የአደምን ችሎታ ሳይሆን የአላህ ስብሓነሁ ወተዓላ የሱ ችሎታ ነው ማለት ነው። ማንም ሰው ፈልጎ ከእናት ብቻ የተወለደ የለም፣ ኢየሱስንም ጭምር። ማንም ፈልጎ ከአፈር ብቻ የተፈጠረ የለም። ማንም ፈልጎ ከአባት ብቻ ያለ እናት የተፈጠረ የለም። ስለዚህ እነሱን ከምናደንቅ ያ እነሱን ያስገኘውን አላህ ስብሓነሁ ወተዓላ ልናመስግነውና ልናከብረውና ልናመልከው ይገባል ማለት ነው። አላህ ስብሓነሁ ወተዓላ አንድ ቤት ውስጥ ሰዎችን ስፈጥር ለምሳሌ ምን ይላል? ሱረቱ ሹራ ምዕራፍ 42 ቁጥር 49 ላይ ሄደን ብንመለከት ወሊላሂ ሙልኩ ሰማዋቲ ወልአርድ፣ በሰማይና በምድር ያለ ንግስና ሁሉ የአላህ ስብሓነሁ ወተዓላ ነው ይላል። የኽሉቁ ማ የሻ፣ አላህ ያሻውን ይፈጥራል። የህቡ ሊመን የሻኡ ኢናሳ፣ ለፈለገው ሰው ሴትን ይሰጣል። የህቡ ሊመን የሻኡ ዝኩር፣ ለፈለገ ሰው ደግሞ ወንድ ብቻ ይሰጣል። አው ዩዘውጅሁም ዙክራናን ወኢናሳ፣ ከፈለገ ደግሞ ቅልቅል አድርጎ ወንድና ሴት ይሰጣል። አው የጅዐልሁም አቂማ፣ ከፈለገ አላህ ስብሓነሁ ወተዓላ መህንን ያደርጋቸዋል ይላል። እስቲ ተመልከቱ፣ ሰዎች በየቤታቸው ባልና ሚስት ሲጋቡ አንዳንዴ ሴት ብቻ ያገኛሉ ቤት ውስጥ፣ አንዳንዴ ደግሞ ወንድ ብቻ የሚያገኝ ቤተሰብ አለ። አንዳንዴ ደግሞ ቅልቅል ወንድና ሴት የሚያገኙ ሰዎች አሉ። አንዳንዴ ደግሞ ባልና ሚስቶች ልጅ የሚያጡበት አለ፣ መሃን የሚሆኑበት።
ያ ሁሉ ግን ማንም ፈልጎ እኔ መሃን ሆናለሁ ያለ ሰው የለም። ማንም ሴት ልጅ ብቻ አገኛለሁ ብሎ የሆነ ነገር የለም። ማንም ወንድ ልጅ ብቻ ላገኝ ብሎ ያገኝ የለም። ሁለቱንም ቅልቅል ፈልጎ በራሳዊ ሳይሆን የአላህ ስብሓነሁ ወተዓላ ችሎታ ነው ማለት። ስለዚህ ማምለክ ያለብን ዒሳን ዓለይሂ ሰላም ከእናቱ ያለ አባት ያስገኘው አንድ አላህ ስብሓነሁ ወተዓላ ነው እንጂ ዒሳን አይደለም ማለት ነው። አላህ ስብሓነሁ ወተዓላ ይህ ሁሉ የእሱ ተአምር ነው። የፈለገ ነገር ማድረግ የሚችል አምላክ ስለሆነ ማለት ነው። እስቲ ዒሳ ዓለይሂ ሰላም የእሱ አፈጣጠር በመጽሐፍ ቅዱስ እንመልከት። ያው መጽሐፍ ቅዱስ ላይ ዒሳ ዓለይሂ ሰላም ማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 1፣ እንዲሁም ሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 38 እና የተለያዩ ቦታ ላይ የተገለጹ አሉ። ግን ኢንሻአላሁ ተዓላ እስቲ እኔ ደግሞ ምንድነው ሉቃስ ወንጌል ላይ ያለውን እሱን ልጥቀስላችሁና አብረን እናያለን። ምን እንደምል አብረን እናንብብ። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ጀምረን ብናነብ ምን ይላል? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን የሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ በልሽ፣ ጸጋው ሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየች ጊዜ በንግግሩ በጣም ተደናገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሳለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። በያዕቆብ ቤትም ላይ ለዘላለም ይነግሣል። አምላክም የአባቱ የዳዊት ዙፋን ይሰጠዋል። በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልይልሻል። ስለዚህ ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ወንድ ልጅን ጸንሳለች፣ ለእርሷም መካን ትባል ለነበረች ይህ ስድስተኛ ወር ነው። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለችው። መልአኩም ከእርሷ ሄደ ይላል። እዚች ጋር ልክ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ከ38 የምናየው ምንድን ነው? ጅብሪል ወይ ደግሞ ገብርኤል ወደ እሷ መጥቶ ልጅ እንደምትወልድ፣ ልጅ የሚወለድም ከእናቱ ብቻ ያለ አባት እንደሆነ፣ በመንፈስ ቅዱስ እንደሆነና እንዲሁም ስሙ ኢየሱስ እንደሚባል፣ ወንድ ልጅ እንደሚወለድ፣ ንግስናውም እስራኤሎች ጋር በያዕቆብ ዙፋን እንደሆነ፣ ከዛ ውጭ እንደሌለ ይናገራል ማለት ነው። እዩት፣ አላህ ስብሓነሁ ወተዓላ ወይ ደግሞ እግዚአብሔር ይህ መንፈስ ቅዱስን የላከው እግዚአብሔር ማን ነው? የሚወለድስ ማን ነው? ኢየሱስ አምላክ ነው ብለን የምናስብ ከሆነ መልአኩን የላከ እግዚአብሔርስ ማን ነው? እግዚአብሔር መጀመሪያ መልአኩን ስላክ ኢየሱስ አልነበረም፣ አልተፈጠረም፣ ገና አልተጸነሰምና፣ ስለዚህ እግዚአብሔር ሊሆን አይችልም። አንድ። ሁለተኛ ወንድ ልጅ ነው ተባለ። ተዓላ አላሁ አማ የሲፉን። አላህ ጾታ የለውም፣ እንደማይወለድም እንደማይወልድም ሙስሊሞች እናምናለን። አላህ ስብሓነሁ ወተዓላ ምዕራፍ 112 ቁጥር 1 እስከ 3 ብንመለከት ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ። አላህ አንድ ነው፣ እሱ አይወልድም አይወለድም፣ ፊትም ወልዶ አያውቅም፣ ወደፊትም አይወልድም አይወለድም ይላል አላህ ስብሓነሁ ወተዓላ። ምንም ቢጤ የሌለው አምላክ ነውና። ስለዚህ ዒሳ ዓለይሂ ሰላም ከእናቱ የተወለደ፣ ገና ሲያድግ በ10 ዓመቱ ወደ ሌላ ከተማ ሲሄድ በ12 ዓመቱ እውቀቱ እያገኘ የመጣ ሰው ነው። ባሪያ ነው፣ መልእክተኛ ነው፣ ሌላ ነገር አይደለም። ስለዚህ ዒሳ አምላክ ሊሆን አይችልም። ንግስናውም እዛው የያዕቆብ ቤተሰብ ላይ ነው። ያዕቆብ የሚባሉት እስራኤላውያን ነው እና ንግስናው እንኳን ለሌላ ሀገር አይደለም፣ እዛው ለነሱ የነበረ መሆኑን ይነግረናል ማለት ነው። ስለዚህ ዒሳ ዓለይሂ ሰላም መጀመሪያ አለው። ማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 21 ብንመለከት እንዲሁም የኢየሱስ ክርስቶስ ልደት እንዲህ ነበር በማለት እናገራል። ልደት ነበረው ኢየሱስ። አምላክ ግን አላህ ስብሓነሁ ወተዓላ ልደት የለውም፣ ስላልተወለደ ስለማይወለድ መጀመሪያም የለውም መጨረሻም የለውም። አላህ ቁርአን ላይ ምዕራፍ 57 ቁጥር 3 ላይ ብንመለከት ምን ይላል? ሁወል አወል ወልአኺር ወዛሂር ወልባጢን ወሁወ ቢኩሊ ሸይን ዓሊም። መጀመሪያም ከሱ በፊት ምንም ያልነበረ አላህ ነው። ከሱ ኋላ ምንም የማይቀር እሱ ብቻ ቀሪ የሆነ አላህ ነው። ከሱ በላይ ምንም የሌለ አምላክ ነው። ውስጥ ሁሉም አዋቂ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። እንዲህ አይነት አምላክ አላህ አለን እኛ ሙስሊሞች ማለት ነው። ስለዚህ ዒሳ ዓለይሂ ሰላም ሰው ከሰው የተገኘ የአላህ ስብሓነሁ ወተዓላ ተአምር ወይ በሱ ተአምር ከሴት የተገኘ ነብይ ብቻ ነው ማለት ነው። ስለዚህ ዒሳ ዓለይሂ ሰላም በመጽሐፍ ቅዱስን ብንመለከት ወደ ዕብራውያን ምዕራፍ 7 ቁጥር 3 ላይ ማለት ነው፣ መልከ ጻድቅ የሚባል እኮ ያለ እናት ያለ አባት ግንድ እንኳን የሌለው፣ የዘር ግንድ የሌለው፣ እንዲሁም ግን የእግዚአብሔር ልጅ ሆኖ እንደዛ ሆኖ የሚኖር መጨረሻ የሌለው መሆኑ ይናገራል። እሱ ነበር አምላክ ብለን መያዝ ወይ ደግሞ አምላክ ብለን ልንገዛው ልናመልከው ነበረ ከኢየሱስ ስለሚበልጥ ማለት ነው፣ እንደ መጽሐፍ ቅዱስ እንኳን ከሄድን። ስለዚህ በጭራሽም ኢየሱስ አምላክ ሊሆን አይገባም እላችኋለሁኝ። ኢንሻአላህ በሚቀጥለው ደርሳችን ላይ ዒሳ ዓለይሂ ሰላም መልእክተኛ መሆኑ የአላህ ባሪያ መሆኑ ከመጽሐፍ ቅዱስና ከቁርአን አብረን እናያለን። እስከዛ ግን ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።